የፈረንጆቹ አዲስ ዓመት 2025 መግባቱን ተከትሎ የሊቨርፑል ሶስቱ ተጫዋቾች ማለትም ሞሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እና ቨርጅል ቫንዳይክ ከማንኛውም ክለብ ጋር የመደራደር መብትን ይህ እድል ይሰጣቸዋል። በቦስማን ሕግ መሰረት ሊቨርፑል አሁን በሞሐመድ ሳላህና በቨርጅል ቫንዳይክ ጉዳይ ጫፍ የደረሰ ይመስላል። ነገር ግን አንዳንድ መረጃዎች እርስ በራሳቸው የሚጋጩ ሆነው እንደሚታዩ መታወቅ አለበት። በትሬንት አሌክሳንደር አርኖልድ ጉዳይ ግን ብዙ መረጃዎች ተመሳሳይ ነገሮችን እያወሩ ይገኛሉ። ወደ ሪያል ማድሪድ የመሄድ እድሉ ከጊዜ ወደ ጊዜ እየጨመረ እየመጣ ነው። ሊቨርፑሎች ትሬንት አሌክሳንደር አርኖልድን በማን ለመተካት ያስባሉ? እውነት ትሬንት አሌክሳንደር አርኖልድስ ሊቨርፑልን ለቆ የመውጣት አቅም ይኖረው ይሆን? 20 ዓመት ሙሉ በሊቨርፑል ማሊያ የተጫወተው፣ ከዛ ውጭ በታዳጊነቱ ጀምሮ በሊቨርፑል ማሳደጊያ ያደገው፣ የመርሲሳይዱ ክለብ ደጋፊ ሆኖ ያደገው ትሬንት አሌክሳንደር አርኖልድ ሊቨርፑልን ይለቅ ይሆን? ይህ ትልቅ ጥያቄ ነው። በዚህ ጉዳይ ልነግራችሁ ተመልሰን መጥተናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በዚህ ጉዳይ ላይ አስተያየት ብትሰጡበት ደስ ይለኛል። ሊቨርፑል ለሪያል ማድሪድ ይህንን ተጫዋች አሳልፎ ከሰጠው እውነት ለትሬንት አሌክሳንደር አርኖልድ የሊቨርፑል legend ኦች ውስጥ አንዱ መቆጠር አለበት ወይ? አርኖልድ ሊቨርፑልን መልቀቅ የሚችል ከሆነ በኋላ ከሊቨርፑል legend ኦች ውስጥ ይቆጠራል ወይስ እንደ ገሃድ ይቆጠራል? ሁለተኛ ጥያቄ የሚሆነው ደግሞ ሊቨርፑልስ በማን ተጫዋች ይህንን ይተካዋል? ኮነር ብራድሊ በቂ ነው ወይ? ምን ትላላችሁ? የትሬንት አሌክሳንደር አርኖልድ በሊቨርፑል ቤት ያለው የበላይነትና በሊቨርፑል ቤት አንደኛ ከሊቨርፑል ከታዳጊ ዕድሜው ጀምሮ የተጫወተበት ቡድን መሆኑ፣ በሊቨርፑል ስኬታማ የፕሪሚየር ሊጉ የ19ኛ ጊዜ ሻምፒዮን ሲሆኑ፣ ከዛ ውጭ በቻምፒዮንስ ሊጉ ዋንጫ ሲያነሱ ባለፉት ዓመታቶች ውስጥ የነበረው ቁልፍ ሚና የሚካድ እንዳልሆነ ይታወቃል። ስለዚህ ይህ ተጫዋች የሊቨርፑል legend መሆን ይችል ይሆን? ጥያቄዎቻችን ናቸው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሳላህና ቫንዳይክ እንግዲህ በሊቨርፑል የመጨረሻ ዓመት ኮንትራታቸው ጉዳይ ላይ እንዳሉ ድርድሮቹ እንደቀጠሉ መረጃዎቹ ይጠቁማል። ነገር ግን ሶስቱንም ተጫዋቾች በሚመለከት የ sporting ዳይሬክተሩ ሪቻርድ ሂውስ በድርድር ላይ እንደሚገኝና በታህሳስ ወርና በህዳር ወር ላይ የመጨረሻ ያለውን ኮንትራት እንዳቀረበላቸው፣ ሶስቱም ተጫዋቾች ግን መልስ ለመስጠት እያሰቡ እንዳሉ የሚታይ ነው። ሊቨርፑል ይህንን ተጫዋች ለማስቀረት እና የማይፈነቅለው ድንጋይ እንደሌለ በሊቨርፑል ቤት ሁሉን ነገር ጥረትን እያደረጉ እንዳሉ ይታወቃል። አሁን የመጀመሪያ ኮንትራትን አቅርበውለታል ለትሬንት አሌክሳንደር አርኖልድ 20 ሚሊየን 200 ሺህ ሳምንታዊ ደሞዝ። ነገር ግን ያ የሚሳካ አልመሰለም። አርኖልድ እስከ 350 ሺህ ይፈልጋል። የብር ጉዳይ ብቻ አይደለም። ተጫዋቹ ወደ ሪያል ማድሪድ ልቡ ሸፍቷል። ብዙ ሚዲያዎቹ እያሉት ያሉ ይህንን ነው። ሪያል ማድሪድ በማክሰኞ ዕለት ለሊቨርፑል ጥያቄ አቅርበዋል የሚሉ መረጃዎችም ወጥተዋል። ይህንን ተጫዋች በጥሩ ለመውሰድ ሪያል ማድሪዶች የቀኝ መስመር ተከላካይ ቦታቸው የካርቫሃልን መጎዳት ተከትሎ፣ እንግዲህ ACL ነው የተጎዳው፣ ለረጅም ጊዜ ከሜዳ መራቁን ተከትሎ በጥሩ የዝውውር መስኮት ይህንን ተጫዋች ለማስፈረም ጥያቄ አቅርበዋል። ሊቨርፑሎች ምንም ድርድር የለም፣ ይህንን ተጫዋች ምንለቀው አይደለንም በማለት ምላሻቸውን አስታውቀዋል። ይህ እንግዲህ ትናንትን የተደረገው አድማጮቻችን፣ ይህ አሳሳቢ ሁኔታ ላይ ያለው የሊቨርፑል እና እንዲሁም ደግሞ የትሬንት አሌክሳንደር አርኖልድ ድርድር አሳሳቢ እንደሆነ እንደቀጠለ ነው። ማድሪዶች የሊቨርፑልን ሁኔታዎች ተመልክተው ነው ግን እዚህ የደረሱት። አንደኛ ከተጫዋቾቹ ይሁንታን ያገኙ ይመስላል ይላሉ የሪያል ማድሪድ የሚወጡ መረጃዎች። ከህዳር ወር ጀምረው ማድሪዶቹ በጣም በልብ መተማመን ድርድሩን እንደሚያሸንፉና እንደሚያስፈርሙት ሙሉ እምነት አላቸው። ይህ የሆነበት ምክንያት ደግሞ ህዳር ወር ላይ የቀረበለትን ኮንትራት ትሬንት አሌክሳንደር አርኖልድ ውድቅ ማድረጉን ተከትሎ ነው። የ26 ዓመቱ ተጫዋች ከጁድ ቤሊንግሃም ጋር ያለው ጥሩ ግንኙነት ለዚህ ወሳኙ እንደሚሆን የሚጠበቅ ነው። ማድሪድ ይህንን ተጫዋች ካስፈረመው አንደኛ የሚፈርምበት ገንዘብ ደሞዙ ከፍ ያለ፣ ሁለተኛ የፊርማ ብሎ ደግሞ ከፍተኛ የሆነ ክፍያ እንደሚሰጠው የሚጠበቅ ነው የሚሆነው። ይህንን ተከትሎ ለሪያል ማድሪድ እና ሊቨርፑል ደግሞ በዋጋ ጉዳይ የሚፎካከሩ ቡድኖች አይሆንም። ፌንዌይ ስፖርቲንግ ግሩፕን እና የፍሎረንቲኖ ፔሬዙን ሪያል ማድሪድ ማወዳደር በዚህ ጉዳይ አስቸጋሪ እንደሚሆን መረሳት የለበትም። እንግዲህ ሊቨርፑል አርኖልድ ላይ ተስፋ እንዳለው ደግሞ አርኔ ስሎት ይነግሩናል። በዚህ ቡድኑ ስኬታማ መሆን እድል አለን። ይህንን ደግሞ የሚያሳየን አንዱ አርኖልድ ነው። ከአርኖልድ በእኛ ቤት ይቆያል በማለት አስተያየታቸውን ሰጥተዋል። ማርካ አስ ግን ይህንን ተቃራኒ የሆነ መረጃ እየወጡ ነው። አስ ይዞት በወጣው መረጃ መሰረት 90% የአርኖልድ ጉዳይ የተጠናቀቀ ነው ይለናል። ማርካ አርኖልድና ሊቨርፑል፣ አርኖልድ ከሊቨርፑል ይልቅ ለሪያል ማድሪድ ለመጫወት ፍላጎት እንዳለው ለሊቨርፑል ሰዎች ተናግሯል ይለናል ማርካና አስ። ይህ የተለመደ የማድሪድ ዘጋቢ ጋዜጠኞች የሚያደርጉት ድርጊት ነው። ምክንያቱም ምንድን ነው ብትሉኝ ብዙን ጊዜ ተጫዋቾች የሚፈልጓቸውን ተጫዋቾች ወደ ራሳቸው ቡድን ለማምጣት ሲፈልጉ እንደዚህ አይነት የሚዲያ ዘመቻ ያደርጉበትና ተጫዋቹን ጫና ውስጥ ይከቱና ወደ ቡድኖቹ እንዲዛወር የሚያደርጉበት መንገድ ነው። ሌላኛው ቡድኖችን ለማስጨነቅም ይጠቀሙበታል። ይህንን ሲያደርጉ ይታያል። የመርሲሳይድ የሚወጡ ደግሞ በሊቨርፑል የሚወጡ መረጃዎች ደግሞ በተቃራኒ ነው። አሁንም አርኖልድ ውሳኔውን አልወሰንም። ከዛ ውጭ ሁኔታዎቹን ገና እያጣራ ይገኛል። በሊቨርፑል ጋር ድርድሮችና ከፍተኛ ክፍያም እየጠየቀ ይገኛል። ያን የሚሳካለት ከሆነ በሊቨርፑል ቤት ይቆያል በማለት እያወሩ ይገኛሉ። ማንም ከማንም ቡድን ጋር ሌላ ቡድን ደግሞ ከሊቨርፑል ውጭ ድርድር እያደረገ አይደለም ይሉናል። በጥር ምን ያህል አስፈላጊ ነው ብትሉ የአርኖልድ በሊቨርፑል የመቆየትና የመልቀቅ ጉዳይ አንደኛ ከቨርጂል ቫንዳይክና ከሳላህ እድሜው ዝቅ ያለው የእሱ ነው፣ የ26 ዓመቱ ላይ መገኘቱ። ከዛ ውጭ ደግሞ በጥር ተጫዋቾችን የመልቀቅ ጉዳይ ራሱ ብታስቡት የቦስማን ጉዳይ ነው የሚሆነው። ተጫዋቹ የመጨረሻው ዓመት ኮንትራት የመጨረሻዎቹ 6 ወራት ጋር ከማንም ክለብ ጋር የመደራደር አቅም ይኖረዋል። ያ ደግሞ ጥሩ እድልን የሚፈጠር ነው። ነገር ግን ይህ የማይሆን ከሆነ ብዙውን ጊዜ ለምልክት ያክል እንጂ የቦስማን ሕግ ላይ ክለቦች የ6 ወር የመጫወቻ ጊዜያቸውን ላለማባከን ሲሉ ተጠቅመው ንግግር መክፈት እንደማይፈልጉ ብዙ ጊዜ ይታወቃል። አርኔ ስሎትም ስለዚህ ጉዳይ በጥር መጥቷል፣ ይህ ተጫዋች ይለቃል ወይ ተብሎ ሲጠየቁ ጥር ሲመጣ ለእናንተ ለሚዲያ ባለሙያዎች ትልቅ ትርጉም አለው፣ ነገር ግን ለእኛ ያን ያክል አይደለም። አሁንም ቢሆን ድርድሮች ላይ ነን። በድርድሮቹ መሰረት ሊቨርፑል ይህንን ተጫዋች የማቆየት አቅም አለው በማለት አስተያየታቸውን ሰጥተዋል። ሊቨርፑል የሚሸጥበት እድል ሊኖር ይችላል ወይ ካላችሁ በጥሩ የማይሆን ነው። ምክንያቱም ሊቨርፑል ይህንን ተጫዋቹን እንዴት ማጣት ይፈልጋል? አንደኛ ሊቨርፑል የ20ኛው ፕሪሚየር ሊግ ዋንጫውን ማሸነፍ ይፈልጋል። በቻምፒዮንስ ሊጉ፣ በፕሪሚየር ሊጉ፣ በኤፍኤ ካፑ ጠንክሮ መሄድ የሚፈልገው ሊቨርፑል ለምን ይህንን ተጫዋች ለመሸጥ ያስባል? ምክንያቱም ይህ ተጫዋች በቡድን ውስጥ legend ሆኖ እንዲቀጥል የሚፈልጉት ነው። ከዚህ በፊት የስቲቨን ጀራርድ ወደ ቸልሲ የመሄድ ሂደት በጣም ትልቅ ውዝግብ እንደፈጠረ፣ የስቲቨን ጀራርድን ቤተሰቦች የሊቨርፑል ደጋፊዎች እንዳስፈራሩ የሚታወስ አይደለም። ሊቨርፑል ለቆ ወደ ቸልሲ የሚሄደው ዝውውር ፍላጎት እንደነበረው ነገር ግን ባልሆኑ ምክንያቶች እንዳቆመው የሚታወቅ ነው። አርኖልድ ግን ይህንን የሚያደርግ አይመስልም። ስቴፈን ማክማናን እንዳደረገው ይህንንም ውሳኔ ሊወስን ይችላል። ማክማናን እንግዲህ የምታውቁት በሪያል ማድሪድ ቤትና በሊቨርፑል ቤት የተጫወተ እንግሊዛዊ ተጫዋች ነው። ስለዚህ ይህ ተጫዋች እንዳደረገው ያደርግ ይሆን የሚጠበቅ ነው የሚሆነው። በስሎት ስር እንግዲህ ደስተኛ እንደሆነ፣ አርኔ ስሎትን በመጀመሪያ ጊዜ ካናገራቸው ጀምሮ ብዙ ለውጦች እንዳመጣ፣ በአሰልጣኙ ለጥቃቅን ነገሮች ለሚሰጡት ነገር በጣም እንዳስደሰተው፣ አድናቂው እንደሆነ፣ በጣም ደስተኛ እንደሆነ ስለ ሊቨርፑል ተናግሯል። ዋንጫዎችን ማሸነፍ እንደሚፈልግ ስለዚህ ሁሉ ተናግሯል። ነገር ግን ዋናው የሚያስፈልገው የመጨረሻ ውሳኔ የሆነው ኮንትራት መፈረም ነው። አሌክሳንደር አርኖልድ እንግዲህ ከማርክ ሂውዝ እና እንዲሁም ደግሞ ከማይክል ኤድዋርድስ ጋር፣ ከሪቻርድ ሂውዝ እና ከማይክል ኤድዋርድ ጋር ጥሩ ግንኙነት አለው። ከፌንዌይ ስፖርቲንግ ግሩፕ ጋር፣ ከኤፍኤስጂ ጋር ጥሩ ግንኙነት አለው። ነገር ግን የመጨረሻው የሆኖቹን ፊርማ ይፈርማሉ? ትልቁ ጥያቄ ይሄ ነው። እንግዲህ አርኖልድ በሊቨርፑል ቤት ላለፉት 20 ዓመታት ከታዳጊ እድሜው ጀምሮ በሊቨርፑል በእያንዳንዱ ሁኔታዎች ሁሉ ተሳትፏል። በዌስትሃሙ ጨዋታ ጎሎችን ካስቆጠረ በኋላ የእጁ ምልክት ብዙ ወሬዎች ይወሩብኛል አይነት የሚመስል ነው። ነገር ግን ያው ወሬዎቹ ከምንም ተነስተው አይደለም። የሆነ ያክል እድል አለ። የመቆየቱ እድል ሰፊ ሊሆን ይችላል፣ ወይም የሚሄዱ እድል ሰፊ ሊሆን ይችላል። ይህ በብዙ ነገሮች የሚወስን ነው። ምን ያህል ሩቅ እንደሆነ አሁን ማለትም በቡድኑ ውስጥ ለመቆየት ኮንትራቱ ለመፈረም እንግዲህ አስቸጋሪ የሚያደርጉበት ሁኔታዎች አሉ። አንደኛ የሚፈልገው ደሞዝ ከሊቨርፑል scale ወደ ሳላህ አሁናዊ ኮንትራት እስካለው ድረስ እንዲከፈለው ነው። ለሊቨርፑል ደግሞ ለቀኝ ተመላላሽ ተከላካይ ያን ያክል ዋጋ መክፈል አይፈልጉም። ነገር ግን የአርኖልድ ፍላጎት ደግሞ በጣም ሰፊ ነው። የኔ ሁኔታ በዋጋ በደሞዝ ሳይሆን ባላንዶርን የማሸነፍ ፍላጎት አለኝ። ባላንዶሩን ለማሸነፍ የመጀመሪያው በቀኝ ተመላላሽ የተጫወተ ተጫዋች መሆን ይፈልጋል። ከዛ ውጭ ብዙ እቅዶች አሉ፣ ብዙ ዋንጫዎችን የማሸነፍ ፍላጎት አለኝ በሚል በቅርብ ጊዜያቶች አስተያየቱን እንደሰጠ የሚታወስ ነው። በሊቨርፑል ቤት ማን ሊተካው ይችላል ሲባል እንግዲህ አርኖልድ ወጥቶ በቀላሉ በኮነር ብራድሊ የሚተካ ተጫዋች ነው ማለት ትንሽ አስቸጋሪ ነው የሚሆነው። ምክንያቱም አሌክሳንደር አርኖልድ 20 ጎሎች፣ 84 assist ኦችን በ333 ጨዋታዎች ለሊቨርፑል ያደረገ ነው። ይህ በጣም ብዙ ቁጥሮች ናቸው። የሚተካ በቀላሉ አይደለም። ለምሳሌ ኮነር ብራድሊ በ21 ዓመቱ 40 ጨዋታዎችን ብቻ ነው ያደረገው። ከጉዳት ጋር ይቸገራል። የራሱ የሆነ የኮነር ብራድሊም ጥሩ ጥሩ ብቃቶች እንዳሉት መረሳት የለበትም። ነገር ግን ማጥቃቱንም መከላከሉን በተለይ በረጃጅም ኳሶቹ pass የሚያደርግበት መንገድ፣ ቅጣቶችን የሚመታበት መንገድ በቅርቡ ቨርጅል ቫንዳይክ አስተያየት ሰጥቷል። ስለ ለምንድን ነው በሴልቲክ እያለ፣ በሳውዝሃምፕተን እያለ ረጃጅም ቅጣት ምቶችን ትመታ ነበር፣ አሁን ለምን ቅጣት አትመታም ሲባል አሁን እኮ እዚህ ቡድን ውስጥ አርኖልድ አለ፣ በጣም የሚደነቅ ቅጣት መቺ ነው በማለት አድናቆቱን ገልጾለት ነበር። በሚገርም ሁኔታ ግን አሁንም ቢሆን እዚህ ቡድን ውስጥ የሳላህና የቨርጅል ቫንዳይክ ኮንትራት ድርድሩ እንደቀጠለ ነው። ነገር ግን የቨርጅል ቫንዳይክ የተጠናቀቀ ይመስላል። የሳላህ እንግዲህ ብዙዎቹ የውስጥ መረጃዎች እንደሚያሳዩት የተጠናቀቀ የሚመስል ሁኔታ አለው። ነገር ግን አስቸጋሪ ያደረገው የመጨረሻው ደሞዙ ከፍ እንዲልለት ይፈልጋል። በዛም ብቃቱን እያሻሻለ መቀጠልንም ይፈልጋል። ድርድሩ ሳላህ በሊቨርፑል ቤት የመቆየት ፍላጎት ነው ያለው። ከሌላ ክለብ ጋር ስሙ እየተያያዘ አይደለም። እንደ አርኖልድ ብዙ ረጅም ጊዜን የሚፈጅም ነው ተብሎ አይጠበቅም። አርኖልድ ግን የመውጫው በር ላይ ያለ ይመስላል። እናንተ የሊቨርፑል ደጋፊዎች ምን ታስባላችሁ ስለዚህ ተጫዋች? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።